የእያንዳንዱ ህዝብ የራሱ የሆነ ፈተና አለው።
አላየህም እንዴ እነዚህን የዓድ ህዝቦችን አላህ እንዴት እንዳጠፋቸው ብሎ ይናገራል አላህ።
የማይኖሩበት ህንፃ እኮ ይሰራሉ። በጣም እንደው ቁዋቸው ሰውነታቸው ብቻ ሳይሆን ግዙፍ ግዙፍ የሆኑ አሁን ለታሪክ የቀሩ ግዙፍ የሆኑ ህንፃዎችን ይሰራሉ።
ሆኖም ግን እነዚህ ሰዎች ካለፉት ህዝቦች ባለመማራቸው አላህ የላከላቸውን ነብይ አስተባበሉ። የሰው ልጅ የተባለበት ናስ ተብሎ يا أيها الناس በብዙ ቦታ ላይ አላህ ናስ ብሎ ሲጠራ مشتق من النسيان ነው ይላል።
سنة الله التي قد خلت من قبل ሱረቱ አሕዛብ ላይ እንደሚገልጸው ማለት ነው። ولن تجد لسنة الله تبديلا ይላል።
يا قوم اعبدوا الله
በሚያምር አጠራር የነዛን ሁኔታ በተመሳሳይ ሁኔታ የፈጸሙ ህዝቦች ደግሞ ኋላ ላይ መጡ።
ولا تمش في الأرض مرحا።
ገደል አሁን ገደል ሲባል አይምሯችን ላይ የምንስለው አለ። የሆነ ገደል ውስጥ ከብት ምናምን ሲገባባቸው እንደዚህ እንዲገብተው ምናምን እንዲህ ነው የሚያወጡት።
ምድርን ሰርገህ መግባት አትችልም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾች፣ በቁርአን ውስጥ የሚገኙ ድንቅ የሆኑ በውስጣቸው ብዙ ጥበብን ትምህርትን የሚያስተምሩ ታሪኮችን እያየን የምንገኝበት ፕሮግራም ነው። ባለፉት ተከታታይ ፕሮግራሞች የመጀመሪያው መልእክተኛ ስለሆነው ስለ ኑህ ዓለይሂ ሰላም በጣም ሰፊ የሆኑ ነገሮችን አንስተናል። ታሪክ ውስጥ የሚገኙ ትምህርቶችን ማለት ነው። እነዚህ መልእክተኞች አላህ ትልቅ ቦታ የሰጣቸው ናቸው። በአንዱ መልእክተኛ ማስተባበል ወይ አንዱ መልእክተኛ መካድና አለመቀበል ሁሉንም መልእክተኞች እንደ መካድ እንደሚቆጠርም ይህን መልእክተኛ አስመልክቶ አላህም ሲናገር ሱብሓነሁ ወተዓላ ገልጾልናል። ኋላ ላይ የመጡ ህዝቦችን ሲገልጽ ወይም ኑህ ዓለይሂ ሰላምን የነበሩ ህዝቦችን ሲገልጽ ሙርሰሊን መልእክተኞችን ካዱ በማለት ይገልጻል። ኑህ ዓለይሂ ሰላም የተላከላቸው የመጀመሪያ መልእክተኛ ሆኖ ሳለ ከዛ በኋላ ያሉትን መልእክተኞች ሁሉ ካዱ ይላል። ስለዚህ አንድ መልእክተኛ የያዘው ህይወት የያዘው ትምህርት እጅግ ጥልቅ ነው። ብዙ ትምህርቶችን የሚያስተላልፍ ከጌታው ዘንድ የተላከ መልእክተኛ መሆኑን ስለሚያሳይ ማለት ነው። እና በዛሬው ፕሮግራም ስለ ዓድ ህዝቦች የምናወራ ይሆናል። እነዚህ ህዝቦች በምድር ላይ እነሱን መሰል ህዝብ አላለፈም። በአቅማቸው፣ በኃይላቸው፣ በአፈጣጠራቸው፣ በቁመታቸው፣ በተክለ ሰውነታቸው እነሱን የሚመስል ምድር ላይ ተፈጥሮ እንደማያውቅ አላህ ሱብሓነሁ ወተዓላ በቁርአን ላይ ይገልጽልናል። ስለዚህ ይህን ታሪክ እንግዲህ ውስጡ ላይ ብዙ ትምህርት የምንወስድበት ነገር ስላለ አብራችሁን እንድትከታተሉ እጋብዛለሁ። መርሐበን።
መርሐባ። ቢስሚላህ አልሐምዱሊላህ።
እንግዲህ ያው መግቢያ ላይ እንዳወሳሁት ምድር ላይ አላህ ሱብሓነሁ ወተዓላ የአላህ ሱና የአላህ መንገድ አንድ አይነት ነው። ሱነት አላህ አለቲ ቀድ ኸለት ሚን ቀብል ሱረቱ አሕዛብ ላይ እንደሚገልጸው ማለት ነው። ወለን ተጅደ ሊሱነቲላሂ ተብዲላ ይላል። የአላህ መንገድ በህዝቦች ላይ ተመሳሳይ ሆኖ ይቀጥላል። ቀደም ሲል ያየናቸው የኑህ ህዝቦች መልእክተኛቸውን አልተቀበሉም። አላህ አልበደላቸውም። መልእክተኛ ላኩላችሁ፣ ይሄን የላኩላችሁን መልእክተኛ አልተቀበላችሁም። የአላህ ስብሓነሁ ወተዓላ መንገድ ይደጋገማል። የመጀመሪያ ህዝቦች የኑህ ህዝቦችን መንገድ ስናየው መልእክተኛቸውን አልተቀበሉም። የነዛን ሁኔታ በተመሳሳይ ሁኔታ የፈጸሙ ህዝቦች ደግሞ ኋላ ላይ መጡ። እነዚህ ህዝቦች ዓድ ይባላሉ። መኖሪያቸው አልአሕቃፍ ተብሎ የሚጠራ ነው። አላህ ስብሓነሁ ወተዓላ ነቢያቸውን ለብቻ አንድ ምዕራፍ ውስጥ ገልጾታል። ሁድ የሚባል መልእክተኛ አላቸው። ብቻውን ራሱን የቻለ ምዕራፍ አለ። በሌላ ምዕራፍ ላይ ደግሞ የህዝቦቹ በጣም አደገኝነት፣ እምቢተኝነታቸው፣ ኩራታቸው ወሰን ያለፈ ስለሆነ አሕቃፍ የሚባል ምዕራፍ አስቀምጦ መኖሪያቸውን አካባቢ ገልጾ አላህ ስብሓነሁ ወተዓላ ከነዚህ ህዝቦች አሁንም ትምህርት ውሰዱ በማለት አላህ ይገልጽልናል። እና እስቲ ስለ እነዚህ ህዝቦች ምንነት፣ ስለ ነቢያቸው እናንሳ።
ኸይር። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
የሰው ልጅ የሰው ልጅ የተባለበት ምክንያት ናስ ተብሎ يا أيها الناس በብዙ ቦታ ላይ አላህ ናስ ብሎ ሲጠራ مشتق من النسيان ነው ይላሉ። ከመርሳት ከሚለው ቃል የተወሰደ ነው ይላሉ። አሁን አላህ የነቢየላህ ኑህን ህዝቦች ሙሉ ከጨረሰ በኋላ እነዚህ ህዝቦች አላህ በጀልባው አማካኝነት ሰላም ያወጣቸው ነጃ ያወጣቸው ሰዎች ናቸው። እነዛን የዘር ሀረግ የጠፉ ሰዎችን ያውቃሉ።
የዘር ሀረግ ሆኖ
የጠፉትም ነቢያቸውን እምቢ በማለት እንደሆነ ያውቃሉ። እነዚህ አዲስ ትውልዶች ከነሱ አብራክ እንደተፈጠሩም ያውቃሉ። ሆኖም ግን እነዚህ ሰዎች ካለፉት ህዝቦች ባለመማራቸው አላህ የላከላቸውን ነብይ አስተባበሉ። የሰው ልጅ ሲባል አላህ የሰጠውን ነገር በራሱ እንዳመጣ አድርጎ ይቆጥራል። አቅም አላህ ሲሰጥህ በዛ አቅም የራሴ ነው ብለህ ትኮራለህ፣ የሰው ልጅ ነህና። አላህ እነዚህን ሰዎች ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد ይላል አላህ። አላየህም እንዲህ እነዚህን የዓድ ህዝቦችን አላህ እንዴት እንዳጠፋቸው ብሎ ይናገራል አላህ። ኢረም የሚባል ከተማ ማለት ነው። እና በጣም ጠንካራ የነበሩ ህዝቦች ናቸውና እንደነሱ አይነት ቅድም መጀመሪያ መግቢያ ላይ አላህ አንተ እንዳነሳኸው አላህ ምን ይላል? التي لم يخلق مثلها في البلاد ይላል። በየትኛውም ሀገር ላይ እንደነሱ አይነት ታይቶ ተፈጥሮ የማይታወቅ ማለት። እነዚህ ሰዎች አላህ በጣም አቅም ሰጣቸው፣ ጥንካሬ ሰጣቸው። ከዛ በኋላ ምን አሉ? من أشد منا قوة
በእንትናቸው ተኩራሩ ማለት ነው።
ተኮፈሱና ተኩራሩና በአቅማቸው ከኛ የበለጠ ኃይል ያለው ሰው አቅም ያለው ሰው ማን አለ?
ግን ግዙፍ ናቸው ሰዎቹ ራሱ። መግቢያ ላይ ፕሮግራም ሳንጀምር በፊት እያወራን ነበርና የሆነ ታሪክ እየነገርኩ ነበር። አንዳንድ እስራኤልያቶች ይገለጻሉ ቁርአን ላይ ታሪካ ምን ያህል ግዝፈታቸውን የሚያሳይ ማለት ነው። እና አንድ መጽሐፍ ላይ እንደውም ገርሞ እንዴ ምናምን እያልከኝ ነበር። እና ገደል፣ አሁን ገደል ሲባል አይምሯችን ላይ የምንስለው አለ። የሆነ ገደል ውስጥ ከብት ምናምን ሲገባባቸው እንደዚህ እንዲገብተው ምናምን እንዲህ ነው የሚያወጡት። ረጅም ናቸው፣ ቁመት አላቸው። በጣም ግዙፍ መሆናቸውን የሚያሳይ ነው
እኛ እኮ እነሱ ዘንድ ጫጩት እንሆናለን ማለት ነው። ከዚህ አንጻር አንተ አዩን ካየው ተንበርክኮ ከብት ማውጣት
እንደዚህ ምናምን ቁዋ አላቸው፣ ርዝመት አላቸው፣ ግዙፍ ናቸው በጣም።
ይሄ ግዝፈታቸው ግን የአላህ ቅጣት ሲመጣ አያድናቸውም፣ አላዳናቸውም። ለምን? አላህ እዛው ላይ መን አሸዱ ቁዋ ሲሉ ምን አሉ? ምን ነው أولم يروا أن الله الذي خلقهم هو أشد منهم قوة።
أولم يروا
ምን ነው ረሱ እንደ የፈጠራቸው አላህ እኮ የፈጠራቸው አምላክ ከነሱ የበለጠ አቅም አለው እኮ ረሱ እንደ ያለው። ባለፉት ታሪክ ላይ እንዳነሳ ነው አላህ የሆነ ይጠቅመኛል ብለህ የምታስበውን ነገር ከፈለገ እንትን ጎጂ አድርጎ ያመጣልና فلا يعلم جنود ربك إلا هو፣ የአላህን ወታደር ከአላህ ውጭ ማንም ያውቀው የለም።
መጀመሪያ ማሰብ ነበረባቸው። አንድ ሰው ስለ ፍጡር ሲያስብ አሁንም የሆነ ይደንቀናል እኮ፣ የሆነ ፍጡር አይተን በጣም እንዲህ የሚገርም ቴክኖሎጂ ራሱ ስናይ በተፈጠረው ነገር እንደነቃለን። ነገር ግን ስንደነቅ ፈጣሪውን ማሰብ መቻል አለብን። ማን ነው እነዚህን ሰዎች ቁዋ ሰጥቷቸው እንዲዚህ ደረጃ ያደረሳቸው? ሰዎቹ አሁን የተሸወዱት በራሳቸው ፍጡር በሆነ ነገር ነው የተሸወዱት። ነገር ግን ከሰው ልጅ ተፈጥሮ እኮ የበለጠ ትላልቅ ፍጡር አለ። ተራራም ቢያዩ አይሸወዱም። ትላልቅ ፍጡሮች አሉ። ከዛም የገዘፉ ግዙፍ የሆኑ ፍጡሮች አሉ።
እዚህ ቦታ ላይ ደግሞ የሚገርመኝ ምንድን ነው፣ የሰው ልጅ በተፈጥሮ ያለ አምልኮ መኖር አይችልም። ዒባዳ ሳያደርግ አላህ የፈጠረበት አፈጣጠር ነው ይሄ። የሆነን ነገር ሳያመልክ መኖር አይችልም። እነዚህ በጣም ጠንካራ የሆኑ ሰዎች ጠንካራ ነን ብለው ራሳቸውንም የገለጹ ሰዎች ከኛ የበለጠ ማን ጠንካራ አለ ብለው የተኮፈሱ ሰዎች ጣዖትን ነበር ሲያመልኩ የነበሩት። ግን ተመልሰው ማለት ነው። አየህ፣ እኔ ጠንካራ ነኝ ስል የነበሩ ሰዎች ትልቁ ጥንካሬ አእምሮ ጥንካሬ አላህ ሲሰጥህ ነው። አንተ ማንን ነው የምታመልከው? መጀመሪያ ምን ማምለክ እንዳለብህ ካላወቅ ጥመትህ ከባድ ነውና፣ ስለዚህ እነዚህ ሰዎች ጣዖትን እያመለኩ ባሉበት አላህ ነቢየላህ ሁድ ላከላቸው። ነቢየላህ ሁድ እነዚህን ሰዎች ህዝቦቼ ሆይ እያሉ يا قوم اعبدوا الله
በሚያምር አጠራር እነሱ በሚስብ
ما لكم من إله غيره፣ ከሱ ውጭ ሌላ አምላክ የላችሁ እሱን አምልኩ እያሉ ይጠሯቸው ነበረ። እነዚህ ሰዎች ግን በጥንካሬያቸው ቅድም እንዳለ ስለተማመኑ አልተቀበሉም።
እንደውም ምላሻቸው በጣም የሚያስገርም ነው። ቁርአን ሱረቱ ሁድ ላይ አይተህ ከሆነ ሰፋህ አለብህ፣ የሆነ foolish የሆነ ሞኝነት እናይብሃለን። እንዴት ማለት በአቅል ደረጃ እነዚህ መልእክተኞች ከሰማይ የሆነ መልእክት፣ ራእይ፣ ወሕይ የሚተላለፍላቸው ሰዎች ናቸው። በማህበረሰብ ውስጥ ከነቢይነታቸው በፊት ራሱ በመልካም አእምሯቸው ንጹህ የሆነ ጥሩ አስተሳሰብ ያላቸው መልካም ራእይ ያላቸው ሰዎች ናቸው። እንደዚህ አይነት ነገር ሊገመቱ የሚችሉ ሰዎች አይደሉም። ያ ከመሆኑ ጋር የሌለንና ተቃራኒ ፕሮፓጋንዳ ነው የሚያመጡት። ሁልጊዜ ባጢል ላይ ያሉ ሰዎች፣ ውድቅ የሆነ ነገር ላይ ያሉ ሰዎች ምንድነው የሚያስቡት? እውነቱን መሞገት ሳይሆን፣ መሞገት እኮ ራሱን የቻለ ነው አይደለ? ካመጣው ነገር አንጻር እስቲ እንነጋገር፣ ሙናቀሻ እናድርግበት፣ እንወያይበት ሳይሆን መለጠፍ ስም ማለት ነው። በቃ አንተ ሞኝ ነህ፣ ከ personality ውን ነው ማለት ሰውየው ማንነቱ ነው attack ማድረግ፣ ሞራል መንካትና attack ማድረግ ይፈልጋሉ ማለት።
ሞራል መንካት ማለት
ሰፋ ማለት ሞኝ ቂል ነህ። ምን አገናኘው? የሚገናኝ እኮ እንትን ነገር የለውም።
ደግሞ አንተ ምን ነው እነዚህ ሰዎች የፈለጉትን መስራት ለምደዋል። ሰዎችንም እንደውም ምንድን ነው أتبنون بكل ريع آية تعبثون፣
تعبثون የማይኖሩበት ህንፃ እኮ ይሰራሉ። በጣም እንደው ቁዋቸው ሰውነታቸው ብቻ ሳይሆን ግዙፍ ግዙፍ የሆኑ አሁን ለታሪክ የቀሩ ግዙፍ የሆኑ ህንፃዎችን ይሰራሉ። ሲሰሩ ደግሞ ሰው የሚያስበው ቤት ሲሰራ ህንፃ ሲሰራ አሁን ብዙ ግልጋሎት አለው፣ market area ነው፣ መኖሪያ ቤት፣ ብዙ ነገር። እነሱ ግን ለመፈክር ብቻ ይኸው ጉልበታችን ይሄ ነው፣ ቁዋችን ይሄ ነው ብለው ለማይኖሩበት ምን ያደርጋሉ? ህንፃዎችን፣ ግንባታዎችን፣ ከፍታ ቦታዎችን ይሰራሉ ማለት ነው።
ከፍታ ቦታ ላይ እኮ ነው ደግሞ
تعبثون ማለት እኮ ይሄ ነው፣ ለመጫወት ነው።
ያው ስትቀልዱ ለመጫወት ብላችሁ ይህን ትሰራላችሁ። أتبنون بكل ريع آية تعبثون። ከዛ በኋላ መጣና ምን አለ? وإذا بطشتم بطشتم جبارين።
በጠሽቱም ጀባሪ
እነዚህ የእነሱ ሰዎች መጥፎነታቸው ሰዎችን ስትቀጡ አቅም አለን ብላችሁ ምንም ርህራሄ የሌለውን ቅጣት ነው የምትቀጡት። ምንም ርህራሄ የሚባል ነገር የላቸውም እነዚህ ሰዎች። ተው፣ አላህን ፍሩ፣ አላህ ይህን ቅጣት ያመጣባቸዋል። እናንተ አቅም አለን እንደምትሉ ሁላ አላህ ከእናንተ በላይ አቅም አለው ብሎ ሲላቸውም አይ አቅሙ የኛ ነው አሉ እነዚህ ሰዎች ማለት ነው።
ሰዓታችንም ይገድበናል። የታሪኩ ማካሄድ የሚቀጥለው ክፍል ላይ በተወሰነ መልኩ ሰፋ አድርገን እንግዲህ ከኛ የበለጠ ቁዋ ያለው የለም ብለዋል። በምድር ላይ ተንበጣረዋል፣ ምድርንም በብልሽት ሞልተዋል። ሲከለክሏቸው የነበረው የዳዕዋ ሂደት ላይ እንደው ተውሂዱ እንዳለ ሁሉ ትልቁ ችግር፣ ትልቁ ፈሳድ፣ ትልቁ ብልሽት ካላህ ውጭ ያለን ነገር መገዛት ነው። የሰው ልጅ ድክመቱ የሚጀምረው እዛ ላይ ነው። አንስተናል። የፈለገ
ለዚህ ነው አላህ እኮ እኛንም መስመር ሲያስይዘን ከአካሄድም ጭምር ولا تمش في الأرض مرحا፣ እነዚህ ሰዎች መከተል ነዋ። አንተ እየተንጠባረርክ ምድር ላይ አትሂድ። إنك لن تخرق الأرض ولن تبلغ الجبال طولا፣ ምንም ያህል ብትንጠባረር ምድርን ሰርገህ መግባት አትችልም።
የኩራታቸው ሁኔታ የሚያሳይ ማለት ነው።
የኩራት እንዲሁም ደግሞ ተራራ አትደርስም በግዝፈትም ግዙፍ ነኝ ብትልም። ስለዚህ ተው።
ይሄን እናያለን። በተለይ እችን point የሚቀጥለው ክፍል ላይ የምናቆያት ለምንድን ነው? ኩራታቸው ወደ ምን እንዳደረሳቸው መነሻቸውም የእያንዳንዱ ህዝብ የራሱ የሆነ ፈተና አለው ሰው የሚፈተንበት እና ይሄንን የዓድን ህዝቦች ስናነሳ መፈተኛ የሆናቸው ትልቁ የቁዋና የኮሩበት ነገር አለ።
አጂብ።
እሱን ኋላ ላይ የአሁን ሰውም በምን መልክ መመከር አለበት የሚለውን የምናይ ይሆናል። ውድ ተመልካቾቻችን ከዓድ ህዝቦች ነቢያቸው ደግሞ ሁድ ተብሎ የሚጠራውን ማለት ነው በቁርአን ላይ በጣም በርካታ ቦታዎች የተወሳውን ነቢይ ታሪክ እንዲሁም ህዝቦቹ በምን አይነት ሁኔታ አሳልፉ የሚለውን ጀምረናል በዚህ ክፍል። በሚቀጥለው ክፍል ላይ ይህንን አሟልተን አላህ በምን አይነት ሁኔታ እነዚህ ሰዎች እንደቀጣቸው፣ አደብ እንዳስያዛቸው፣ ከዛ በኋላ ያሉ ህዝቦችም መመከር እንዳለባቸው የሚያሳየውን ክፍል የምናይ ይሆናል። በሚቀጥለው ክፍል በአላህ ፈቃድ እንገናኛለን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።